ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሳምንታዊ የፋንዞን ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ወደ እናንተ የምናደርሰው ደግሞ ከቀድሞ የኢትዮጵያ ቡና ደጋፊዎች ማህበር አመራርና ደጋፊ ጋር የምናደርገውን ቆይታ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ፈቃደኛ ሆነው እዚህ ስለተገኙልኝ በቅድሚያ አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ።
እንግዲህ ለውይይታችን መነሻ እንዲሆን እንዴት ከኢትዮጵያ ቡና ጋር ተገናኘ ከሚለው ጀምር።
እንግዲህ ኢትዮጵያ ቡና ድሮ ወታደር ደብ እንደነበርኩ ታውቃለህ። 1978 ዓመተ ምህረት ከኤርትራ ክለቦች ጋር ለጨዋታ ይመጡ ነበር እና አዲስ አበባ ክለቦች መጀመሪያ ጊዮርጊስ መጣ፣ ቀጠለ ቡና መጣ። የጊዮርጊስ የማየት እድሉ አልነበረኝም። የቡናን ጨዋታ ግን አስመራ ከተማ ውስጥ ስለነበርኩኝ፣ ሆስፒታል ስለነበርኩ ወጥቼ ቡድኑን አየሁ። የቡና ጨዋታ በዛን ጊዜ ማንንም የሚገዛ ነው። ጥሩ ጨዋታ ነበር የሚደረገው የነበረውና በቃ ደስ ብሎኝ ጨዋታውን አይቼ ቡና ወደ አዲስ አበባ መጣም ወደ ካምፕ የገባው ይሄ ነው። ቡና እንግዲህ በዛ ጊዜ ጀምሮ የተጀመረ ነው። አገር ከወጣን ወይም ደግሞ ከትውልድ አካባቢያችን ወደ ኤርትራ ከገባን ብዙ አመታችን ነውና ያው ወታደርም ከኛ በኋላ አዳዲስ ተቀጥሮ ሲመጡ የአዲስ አበባ ልጅ መጣ፣ የከሌ ቦታ ልጅ መጣ ሲባል ያው መናፈቁ ነገር አለ። ያው ከርቀቱም ጋር ከቤተሰብ ጋር ተለያይተን ብዙ በመቆየት በቃ የመሀል ሀገር ሰው ሲመጣ በቃ የተሻለ እንትን ነበረና እኔ ኳሱን አይደለም በወቅቱ እውነቱን ለመናገር ያው ከአዲስ አበባ የመጣ ክለብ ለማየት በሚል ገባሁ። ግን ውስጡ ያሳደረው ነገር አለ። ጨዋታው በጣም ደስ ይል ነበር፣ ጥሩ ነበር። አሪፍ አሪፍ ልጆች ነበሩበት እና ያው በዛ ምክንያት ነው። ምርጥ ክለብ ነበር፣ ምርጥ ተጫዋቾች ነበሩት። በጣም ጥሩ አቋም ላይ የነበረ ክለብ ነበር። ከነበሩ ክለቦች የምትመርጠው እሱን ነው። ሁለተኛ እኔ የምደግፈው ክለብ ኤርትራ ጫማን ነበር። ለምሳሌ ሁለተኛው ክለብ አሁን አስመራ ባጋጠመኝ አጋጣሚ ውድድሮች ሲኖሩ ኤርትራ ጫማ ነበር ሁለተኛው ክለብ። ግን እንደ ኳስ ስታይ ቡናን የሚያክል ክለብ እኔ በዛም ወቅት አጋጥሞኝም አይቼም አላውቅም።
እንደሚታወቀው ጥቂት የማይባሉ የሰራዊቱ አባላት በ1978 ኢትዮጵያ ቡናን አስመራ ላይ ከተመለከቱ በኋላ መደገፍ እንደጀመሩ ይናገራሉ። ከ1983ቱ የመንግስት ለውጥ በኋላ ደግሞ በርካታ የሚባሉ የመቻል ደጋፊዎች እነ ቅዱስ ጊዮርጊስ፣ የእርሻ ሰብል፣ ኢትዮጵያ መድን፣ መብራት ኃይል ባሉበት ሁኔታ ኢትዮጵያ ቡናን ምርጫቸው አድርገው መደገፍ እንደጀመሩና የኢትዮጵያ ቡና ደጋፊም ከዛ ጊዜ ጀምሮ እየበዛ እንደመጣ ይነገራልና ምናልባት ኢትዮጵያ ቡናን ከሰራዊቱ ጋር የሚያገናኘው ነገር አለ?
አሁን ጦሩ ሲፈርስ፣ መቻል ሲፈርስ ያው ወደ ቡና ከመጣ ሁለተኛ ክለቡ ቡና ነው። ከዚያ ውጪ ግን ኤልፓ ነበር። በዛን ወቅት ጥሩ አቋም ላይ የነበረ ክለብ ነበር። ጊዮርጊስ ነበረ፣ እነ መድን ነበሩ፣ ክለቦች ነበሩ፣ እነ እርሻ ሰብል ነበረ፣ ክራይ ቤቶች ነው ነበሩ። ማለት ከነበሩት ክለቦች ቡና ስለሚሻል እንግዲህ ኳስ ስደግፍ የተሻለ ክለብ ነው የምደግፈው እንጂ ሰራዊቱ መቻል ቡድን መፍረስ ምናምን እኔ እንደ ምክንያት ሊጠቀስ አይገባም። መቻል ሲፈርስ ጊዮርጊስ የሚፈልግ ጊዮርጊስ ይገባ ነበር፣ ኤልፓ የሚፈልግ ኤልፓ ይገባ ነበር። ግን ከነዚህ ክለቦች ይሻል ነበር ኳሱ፣ የቡና ኳስ ይሻል ነበር። ለዚህም ነው ብዙ ደጋፊ ያለው እንጂ መቻል ስለፈረሰ ነው ብዬ አላስብም። እኔ በግሌ።
ስለዚህ አጨዋወቱ
አጨዋወቱ ነው በቃ ኳሱ ነው በቃ ሁሉንም ገዝቶ ነው ኳሱ ነው ይሄ ነው።
እንግዲህ ጌቱ ከ1978 ዓ.ም ጀምሮ ኢትዮጵያ ቡናን መደገፍ እንደጀመርክ እየነገርከኝ ነው። ከዛ ጊዜ ጀምሮ ከተመለከትካቸው የኢትዮጵያ ቡና ቡድኖች ውስጥ ያንተን ቀልብ የገዛውና ሁሌም የምታስታውሰው ቡድን የትኛው?
እንግዲህ የነገርኩህ እንትን የነ ተሼ ብረቱ እና አስራት አዱኛ እነ ሚሊዮን በጋሻው ቡድን ያው ብዙም አላጣጣምኩትም። ከዛም በኋላ እንደውም የሚገርምህ 81 ዓመተ ምህረት እኔ ከሰራዊቱ ተሰናብቼ ስመጣ ማስተናገጃ እቃ ልወስድ ስመጣ ስቴዲየም አካባቢ ከታክሲ ወርደን ስናይ ምንድን ነው ኳስ አለ ማና ማን ነው ስል እዛ እንግዲህ አስመራ ያየሁት ቡናና መቻል ነው ተባለ። ገባሁኝ እኔ ጦሩ እንግዲህ የጦሩን አደጋገፍም ታውቃለህ ከቡና ያልተናነሰ ነው።
ቁጥሩ ደግሞ ለየት ያለ ነው ድጋፉና ስቴዲየም ገባሁ። በአጋጣሚ የገባሁት በቡና ጋር ነው። አጋጣሚ አስመራ ሆኜ ያየሁት ቡና ነው። እድሉም አጋጣሚ ቅዳሜ ቀን የመጣሁትና ቡና ያየሁት ሙሉ ለሙሉ ቡና የፈረምኩት የዛለት ነው። የነበረው ጨዋታ ስቴዲየሙ የነበረው ውበት በቃ እኔ ዛሬ ኳስ እንደው ዛሬ ወይ እኛ እንትን ሄዷል፣ ጭንቅላታችን ከኳሱ ያልፋል፣ ወይ ደግሞ ኳሱ ወርዷል። ሁለት አንዱ ነው የምትለው ምለው ነው በኔ። ስለዚህ ያ ኳስ ነው የገዛንና የኢትዮጵያ ቡና ደጋፊ የሚያመጣው በኳሱ ነው፣ በቴክኒኩ ነው። ሁለተኛ ያ ዘመን ለምሳሌ ሀላልኛ ያሸነፉበት ዘመን እነ አሰግድ ተስፋዬ፣ እነ ኩኩሻ፣ እነ ጋምብሬ፣ እነ ካሴ አራጌ፣ እነ ቴዲ ባሪያው፣ ቴዎድሮስ ቦካንዴ ምርጥ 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 በቃ ምርጥ ክለብ አሁን ቤቴ ውስጥ አለ ፎቶአቸውና ያ ዘመን በጣም ወርቃማ ዘመን ነበር።
እስኪ ስለ 1990ው የኢትዮጵያ ጥሎ ማለፍ ዋንጫ እናንሳ። ኢትዮጵያ ቡና በዛ ጊዜ እንግዲህ ከቅዱስ ጊዮርጊስ ጋር ለፍጻሜ ቀርቦ በመጨረሻ ሰዓት እንግዲህ በፍጹም ቅጣት ምት የጥሎ ማለፉ አሸናፊ መሆን ችሏል። በዛ ጨዋታ ላይ ደግሞ አንተ አንድ ያልተጠበቀ ክስተት ስታዲየም ውስጥ ተፈጥሯልና ስለዛ ክስተት እስቲ እናወራ።
ያኔ እንግዲህ ጥሎ ማለፍ ውድድር ላይ በቃ ያልተጠበቀ ብዙዎቻችን የምናነሳው የቡና ደጋፊዎች እንደ ትዝታ የሚያነሱት ያን ጊዜ ነው። ነፍሱን ይማረው ስዩም ማን ነው አሰልጣኛችን ስዩም አባተ በቃ ትዝ ወይም ደስ ከሚሉ ወይም ትዝ ከሚሉ ሲባል ያነሳው አሰግድ ተስፋዬ ብዙዎቻችን የቡና የቆዩ ደጋፊዎች የሚያነሱት ቀን ነውና ቡና ተሸነፈ ሲባል ዋንጫ የወሰደበት ነውና እኔ ቡድኑ እየመራ ነበርና በቃ ተስፋ ቆርጬ ልወጣ በር ላይ ደርሻለሁ። አንድ እግሬ ከግቢው ውጪ ነው፣ አንድ እግሬ ውስጥ ነው። ዑመር አብደላ ከዛ ኳስ ይዞ መጣ። ለጋምብሬ ጋምብሬ ላሰግድ አሰግድ እንደመጣች ኳሷ ጎል ገባ። እኔ በስሜት እንግዲህ አንድ እግሬ ውጭ አለ ዞሬ ስሄድ ለጥበቃ የቆመ ፌዴራል ፖሊስ ገፍትሬ ከሽንት ቤት ውስጥ ወርውሬዋለሁ። እኔ ሽቦ ይዤ ሲጮህ ወታደሩ መጥቶ ከኋላ በዱላ መቶ ወድቄያለሁ። ያን ሁሉ አላውቅም። ጌታቸው የሚባል ትራፊክ የሚያቀኝ ትራፊክ ነውና እኔ ተንበርክኬ በጉልበቴ እጨፍራለሁ። አሁን እንዳይለግመኝ እሱ ከለከለልኝ አይነት ነው። በኋላ ነው የምሰማውና በኋላ ተነሳው ምንድን ነው አልኩኝ። ሰው ከቦኛል። ምንድን ነው? ጋምቤላ ነው እንትኑ መካከል ፌዴራል ፖሊሱና አማርኛ ብዙ አይችልም፣ የሆነ ነገር ይናገራልና ገፍትረኸው ነው አለ ይቅርታ ምናምን ያሁን ጭፈራዬን ጀመርኩ። ከዛ ያው ጭማሪ ሰዓት ነው መሰለኝ ጨምረው ምናምን ብቻ ኳሱ አለቀ። እኔ ሽቦን ዘልዬ በስቴዲየሙ ዘልዬ ገባሁ።
ከተመታ በኋላ
ከተመታ በኋላ ተነስ። አዎ በቃ ቡና ሲያሸንፍ እኔ ዘልዬ ስቴዲየም ውስጥ ገባሁ። ቡኒ ኮት ነበር እኔ ያውለበለብኩ ስቴዲየም መሀል ተጫዋቾች ከኋላ ፖሊስ ይሮጣል። ከሁለት ፖሊስ ነው ያላየው ሄጄ እኔ ያሰገደ ነገር ሲይዝ ፖሊሶቹን ከኋላ ማጅራቴን ሲይዙ አንድ ሆነ ተለምኜ እንዳይመቱኝ ተለምኖ ስቴዲየም በቃ እንትን ብለው እኔም ይቅርታ ጠይቄ ልንወጣ በፖሊስ ታጅቤ ቡና ደጋፊ ያጨበጭባል። ልክ በመውጫት ነው በገባህበት ውጣ አለኝ ፖሊስ። እንግዲህ ገባሁት እኔ ለእንግዲህ ወታደር ሆኜም እንደዛ እኔ ዝላይ ኮማንዶ ትምህርት ላይም አልዘለልኩም፣ እርግጠኛ ነኝ።
በነፍስ የዘለልከው
ዘልዬ ነው የገባሁት። ዘልዬ ለመውጣት ድርድር ነመጣና ሽቦ እንዲህ ሊያዘው ይሄ ላይ ቡና ደጋፊ ይጮሃል። ከዚያ ፖሊሶቹ ልካሜን አይቶ ያው በቃ በበር ወጣ ተብዬ በበር ወጣው እልሃለሁ። በቃ ትልቅ ትዝታ ነው። ከዛ ወጣን። አዲስ አበባ ስቴዲየም ተደበላለቀች። እኔ አሁን ያሉ ቡና ውስጥ እንግዲህ የትም ታውቃታለህ፣ ቡና ደጋፊ እኔ የትም ዘነበ ኃይሉ አሁን አሜሪካን ያለው፣ አዎ ጥላሁን ቻይናው የሚባል ልጅ አለ። አሁን እዚሁ ውስጥ አዲስ አበባ ጎተራ አካባቢ ተሰብስበን አንድ ትንሽ ታክሲ ውስጥ አምስት ስንሆን ስድስት ገብተን ካሊፕሶ ሄደን ስንገባ ካሊፕሶ የቡና ደጋፊ ቤት ነው ታውቃለህ። አዎ ጎተራ አካባቢ በቃ ቀልጧል አገር። ማን እንደሚከፍል አታውቅም። ጭፈራ ነው፣ መጠጣት ነው። በስካር ወጥተን ጨርቆስ ስንመጣ የበለጠ ጨርቆስ ቀልጧል። ጨርቆስ የመንጌ ኢትዮጵያ ቡና ፕሬዚዳንት የነበረው መንግስቱ አዴላ የቀደመው ከቀዳሚዎቹ አንዱ ነውና
ማህበሩ ሲቋቋም
ከነበሩት አዎ እሱ ቤት ገባን። በቃ ቤት እንደተገባም አይታወቅም። የቡና እንትኑ ይሄ ነው። የቡና ደጋፊ ስትሆን ያው ትጠጣለህ፣ ሲያሸንፍም ትጠጣለህ።
ሲሸነፍም
የማይጠጣው ሲሸንፍ በጊዜ ይገባል፣ ሲያሸንፍ ብቻ መቼ ልዩነታችን ይሄ ነውና ቡና ይለያል ብቻ ለኔ።
ወደኋላ እየሄድን ስላንተ ካነሳን ሌላው ከአንተ ጋር ተያይዞ ሊነሳ የሚችለው ጉዳይ በ1997 ዓ.ም. ወንጂ ላይ የተደረገው ጨዋታ ነው። ያ ጨዋታ እንግዲህ እጅግ በጣም ከፍተኛ ውጥረት ባለበት ሁኔታ የተከናወነና ከጨዋታው ፍጻሜ በኋላ በርካታ ግጭቶች የተፈጠሩበት እንደሆነ ይታወሳል። በደጋፊ መካከል የተፈጠረው ግጭት እስከ ተኩስ ድረስ የደረሰ እንደነበረም ይታወቃል። እና ከዛ ጋር ተያይዞ አንተ በወቅቱ አደጋ እንደደረሰብህ አስታውሳለሁ። እና እንዴት ሊደርስብህ ቻለ? ምንድን ነው ምክንያቱ?
የእሱ ጨዋታ መጀመሪያ ከዚያ በፊት ወንጂ አዲስ አበባ ስቴዲየም ሲጫወት ጌታሁን መንግስቱ የሚባል ልጅ ነው። ጌታሁን መንግስቱ በሽቦ የቡና ደጋፊ አካባቢ የሆነ act ሲያሳይ የሆነ ነገር ተወርውሯል አይነት ነገር አይነት ፉከራ ነው። ወንጂ እንገናኝ ብሎ ነው የሄደው። ጌትነት ሞቱ ባይኖር የጊዮርጊሱ ወንጂ ነበር። እኔ ጓደኞች አሉ እዛ እና አብይ ምናምን የወንጂ ተጫዋቾች አሉና በዚህ ልክ አልጠበቅንም። ያው አዲስ አበባ ስቴዲየም ከቡና ደጋፊ ጋር ሰጣ ገባ ውስጥ ከገባህ የሚጠብቅ ስድብ ነው ይታወቃል። ያው ስለዚህ ወንጂ ስንሄድ ተደራጅተው ነው የጠበቁን። እኔ ደግሞ የብሔራዊ ቡድን ቱታ ለብሻለሁ፣ አረንጓዴ፣ ቢጫ፣ ቀይ። ከዛ ትሪቡን አካባቢ ገባሁኝ። ሁሉም ቢላ ቆንጨራ እያወጣ ነው የሚያሳየ። ወገባቸው ላይ ሁሉም ይዘዋል ያወጡ። ያው እኔ አመራር መስያቸዋለሁ ማለት የፌዴሬሽኑ ፕሬዚዳንት ያርጉኝ የቡና አሰልጣኝ ያርጉኝ እንጂ እያወጡ ሁሉም እያወጡ ሲያሳዩኝ ከዛ ተነሳሁና ካታንጋ ሄድኩኝ በተቃራኒ ፊት ለፊቱ ማለት ነው። እጃ ተቀላቅለን ገባን። እንደውም በቃ ኃይል የተቀላቀለበት ጨዋታ ነው። ግልጽ ያለ ዱላ ሆነ። ማን አሸናፊ ግርማ ሁሉ ሜዳ ላይ ተመታ ምናምን ብቻ በምንም በምንም ጨዋታ ባቻ ነገር አለቀ። ባቻ አለቀ ብቻ። እኛ አሁን ስለ መውጫው ነው የምናስበው። ኳሱን ደብረ ማርቆስ አግብቶ ምናምን ብቻ አሁን ከኳስ ውጭ የሆነና ዙሪያችን የነበረውን ነገር ስንወጣ ስጋት ነው በቃ። እኔ ደግሞ ወንጂን አውቃታለሁ ቀድሜ በጣም መጥፎ ሀገር ኃይለኞች እንደሆኑ ሰማለሁና ያው እሱን ነው የምናስበው። ጨዋታው አለቀ። አንዴ ቡና ደጋፊ በሰልፍ ነው የምንወጣው። የሆነ ደረጃ ነገር አለው። ደረጃ ላይ ቆመዋል የአካባቢ ሰዎች። እኛ በስሩ እንደዚህ ይሄድለው። አንደኛ ቁመት ይመቸው፣ የብሔራዊ ቡድን ቱታው ይመቸው አይታወቅም። በጫማ ጥፊ ፊት ለፊት ድፍን አደረገ የሚመጣው። ከዛ እግሩን ያዝኩት እኔ። ከዛም በኋላ ተጎትቶ ደጋፊ መዓት ነው ያለው ደጋፊ። እኔ አንድም አልደረሰኝም። እሱም ተመታ፣ እሱም faint አደረገ። እኔም ጥርሴ ከነድዴ ወደ ሸሸ። ጥርሴንም አላልኩም ዝም። 100 ምንሆን ቡና ደጋፊዎች አንድ ወር ሰብስበን ቁጭ አለን። እሱም አልተነሳም። የሰው ቢሞትም እንግዲህ አሁን ጥርሴም አልልም። ያው ግን ሲያዝ እኔን እንደመታኝ ይነገራል። ያው እንዳሁንም ካሜራ ያለ አይመስለኝም ብዙም እንትን አትልምና እንደምንም ተነሳ። እኔ አሁን ጸሎቴ እሱ እንዲነሳ ነው። ይሄ ሰውዬ ከሞተ በቃ አለቀልን። 100 ሰዎች እየተጣራ እየተጣራ የተመታሁት እኔ ጋር ሊመጣ ነው። ባልመታ መታህ ነው የሚሆነው። አልመታውም ደግሞ እና ተነሳ እንደምን። ከዛ የሆነ ደረጃ ነገር ላይ ያስቀመጡት ምናምን ውሃ ምናምን ተሰጠው ምናምን ተነስቶ ያኔ ጥርሴ ያመመኝ ላይ መጀመሪያው በስጋት ችየዋን ነበር። ጥርሴን አመመኝ። ከዛ የእሱን መድኃኒት ሳይ በቃ ጥርሴ ያው ከዛ ከነ ድዱ ገፋሁት ወደ ውጭ።
የእሱን መድኃኒት
ሁለት ጥርሴ ነው ትንሽ እንትን አለኝ። እንዴት እንውጣ? ፖሊስ በዚህ ቆሟል። ተኩስ በተኩስ ሆነ። ከዛ በፊት ፖሊስ በዚህ ቆሟል። ቆንጨራ ያዘ፣ ይሄ እንትን ሸንኮራ የሚቆርጡበትን ነገር ያዘ፣ በዛ ጋር ቆሟል። መዓት ነው። እንደዚህ ስታረዝ መውጣት ያስፈራሃል። ከዛ ተኩስ ጀመረ። ትንሽ ገለል አሉ፣ ሸሹ። ከአዳማ ፖሊስ መጣ፣ ፌደራል ፖሊስ ኃይል ተጨመረ፣ አነሱልን፣ መኪና አስገባ። እኔ ዳር ላይ መንግስቱ በመስታወት በኩል ውጭ ያለን ሰባት ስምንት አውቶቡስ ነበር እዚህ ላይ። እዚህ ሲከለከሉ ሄደው መውጫ ላይ ድልድዩ ጋር ጠበቁ። ወደ አዳማ መውጫ ላይ በቃ ይሄንባቸው መኪና በሙሉ ያለ መስታወት ነው የመጡት። በመስታወት ድራሹን አጠፉት መኪኖቻችንን በሙሉ። በመስታወት የገባ መንግስቱን እዚህ አካባቢ ድንጋይ መታው። መንገድ እያስተማምኩ አዳማ ገባን። አዳማ እስከምንገባ ጣር ነው። እንደምንም አዳማ ገባን። አዳማ ፖሊስ ጣቢያ ምናምን ተባለ፣ ተፈተን ምናምን አዲስ አበባ ገባን።
በቡና ምን ያልደረሰብን ነገር አለ?
ጥርሴ የወለቀው
ጥርሴ ወለቀ። እዛ እንግዲህ ከዛ ከሳምንት በኋላ ጥርሴ እንትን አለ። በቃ ሐኪም ቤትም ስሄድ አየነው ሁለት ጥርሴ ወለቀ፣ artificial ነው። ሁለት ጥርሴ artificial ነው። ብዙ ብዙ ነገር ነው በቡና ፍቅሩም ደስታውም አለ፣ በዛው ልክም ጉዳቱም።
ሌላስ ከቡና ጋር ተያይዞ የምታነሳቸው ታሪኮች ምንድን ናቸው?
ከቡና ጋር ምን አታነሳውም? ለምሳሌ አንድ እኔና ዘነበ ኃይሉ ጓደኛሞች ነን፣ የቡና ደጋፊ ነው። ቡና እየመራ ቡና ጎል ገባበት። 1-0 እየመራ ነበር። ኃይለኛ ዝናብ ዘንቦ ቆመናል ሁላችንም። ቡና ላይ ሁለተኛው ጎል ሲገባ እኔ እንጃ፣ እኔ ዛሬ አሁን እንደዚህ አይነት ስሜት ነው። እዛ ጎርፍ ላይ ሄጄ ቁጭ አልኩ። እንግዲህ በድንጋጤ ወንበሩ እንትኑ ውሃ ይዜ ሄጄ ቁጭ አልኩበት።
በድንጋጤ በቃ።
እየረጠብኩም በስብሼም አይሰማኝም። የሚገርመው ከዛ ኳሱ አለቀ። 2-1 ቡና ተሸነፈና ከኤልፓ ጋር መሰለኝ ኳሱ አለቀና ስወጣ ነው በዚህ በኩል ብዙ አልነካኝም። ይሄ በስብሷል። ምንድነው ስባል ዝናብ ላይ ቁጭ ብዬ። አንዴ ደግሞ በቃ ቡና ተሸነፈና እኔና ዘነበ ቀድመን ወጣ። እኔ ቡና ሲሸነፍ ሁለተኛው ሀሳብ ደግሞ ጨርቆስ ስንመጣ ያለው ብሽሽቅ ነው።
ስለሱ እናነሳለን።
አዎና ቀድመን ወጣን፣ ገባን። እኔና ዘነበ ጂን ጀመርን፣ ጂን መጠጣት ጀመርን። መጡ እነ ኮሩ፣ እነ ሰለሞን አሪያ፣ ቡና ለጊዮርጊስ ደጋፊዎች ያኔ ብሽሽቁም ወግ አለው፣ ስርዓት አለውና ሲመጡ በጓሮ ወጣንና ገብረ ዮሐንስ ቤት ሄድን። 23 ቀበሌ ያው ማንም እና ደጋፊ የማይመጣበት። እኔ ብዙም ጂን ጋር ብዙ አይደለም። በንዴት ግን ጠጣን ጠጣንና በየቤታችን ወደ ቤት የገባው ዘነበ ወደ ቤት ወደ ዘነበ እህቱን አይሱዙ ይነዳ ነበር። ከመቂ አትክልት ይሰራ ነበር። ሄዶ ዱከም ተገለበጠ። ዱከም ሄዶ ወደቀ። እኔ 3 ቀን ታምሜ ተኛሁ። በቃ ማታ ትፎክራለህ። ቢቀርብኝ ይሄ ቡድን በቃ በዚህ ቡድን ምንድን ነው ትፎክራለህ ሁሌም።
በጣም ግን የተበሳጨበትና በቃ ሁለተኛ ቡናን አልደግፍ ያልክበት ጊዜ አለ?
በጣም ብዙ ናቸው። በጣም ብዙ ናቸው። መሌ ቡናን አልደግፍም ብለህ ቡና በጣም ጥሩ ነው ብለህ በጠበቅከው ቀን ቡና የማይሆን ይሆንብሃል። ቡና እኮ እንግርግብ ነው ይባላል። ይሄ አሹቅ ሲቆላ ቡና ማለት እኮ እንዲህ የሚያደርግህ በቃ የለም በቃኝ ስትል አሸንፎ ደግሞ ሲሄዱም ሲጨበጨብ ወይኔ በገባው ትላለህ። ጨርቆስ ይሰማል። በነገራችን እኔ አልቆ አልሄድም ብዬም ወይ ላሊበላ አካባቢ ይሆናለሁ። በቃ የሆነ ሲሳት ሲጮህ ትዘለህ ትገባለህ። እኔ ቡና ያልተበሳጨበት ቀን ብትለኝ ነው የሚሻለኝ። የምትበሳጨባቸው ብዙ ብዙ ጊዜ ነውና የሆነ ነገር ታያለህ። ያኔ ኳሱ ላይ የምታያቸው ነገሮች ታያለህ። እኔ ብዙ ናቸው።
እንግዲህ የኢትዮጵያ ቡና ደጋፊ ከሚኖርባቸው አካባቢዎች አንዱ ጨርቆስ ነውና ጨርቆስ አካባቢ ደግሞ ልክ እንደ ኢትዮጵያ ቡና ሁሉ የቅዱስ ጊዮርጊስ ደጋፊዎችም እንዳሉ ይታወቃልና ሁልጊዜ ቅዱስ ጊዮርጊስ እና ኢትዮጵያ ቡና ወይም ኢትዮጵያ ቡና ወይም ቅዱስ ጊዮርጊስ ደግሞ ከተለያየ ቡድኖች ጋር ጨዋታ ካደረጉ በኋላ ጨርቆስ አካባቢ የሚገኘው አዶ ሆቴል ውስጥ የቅዱስ ጊዮርጊስ እና የኢትዮጵያ ቡና ደጋፊዎች ሁለት ጎራ ከፍለው የሚበሻሸቁበት ሁኔታ እንዳለ አስታውሳለሁ። እና እዛ ያለው ሁኔታ ምን ይመስላል? ሌላ ድባብ፣ ሌላ አስገራሚ ነገር አለና ስለ እሱም እስቲ ጥቂት
የሚገርምህ ሁልጊዜ አዶበር ላይ ያሸነፈው ቡድን ቀድሞ ይገኛል፣ ለጭቅጭቅ ማለት ነው፣ ለክርክር። እኔ ሁሌም ማደንቀው በክርክር መንጌ ነው። ይሄ በቃ ሁላችንም ጠዋት የሆነ ነገር አዘጋጅተን ነው የምንመጣው፣ ወይ ዳኛውን ኮንነን ወይ እነሱን ተጫዋች ኮንነን ለሽንፈታችን ምክንያት አዘጋጅተን በቃ ክርክሩ ሰላማዊ ነበር፣ እንትን የሌለበት፣ ጸብ የሌለበት። አዎ፣ እና ደስ የሚል ነበር። ጓደኛሞች ነው በብዛት ሁላችንም። እና ያው ክለባችን ላይ የምንደግፈው ክለብ ላይ እንጂ እንተዋወቅ ነን። ለምሳሌ ድርቅ ያለ ክርክር ተከራካሪ ኮሩ ነው። ሲመጣ ገና ሳንጃው እያለ ነው የሚመጣው። አዎ። ስለዚህ ለሁለት እኔ መንጌም ተባብረንም ለማቆም ነው ኮሩን። ጠዋት እንገናኛለን። ጠዋት በረንዳ ላይ ቆመን የመጀመሪያው ክርክር ስለ ጨዋታው መተቸት ነው። ቴክኒክ አማካሪ ብንሆን እኮ ያዋጣል ነበር። የሚገርም ሁላችንም የራሳችንን ስለምና እውነቱን ለመናገር በማየትም ብዙ ብዙ በኳሱም ውስጥ የቆዩ ብዙ ሰዎችም አሉ አለና ክርክራችን ይቀጥላል። በቃ አሁን የማታው ብስጭቱ ይረሳና በዛ መሀል ወይ እነሱ ፊት ባትናገርም የእንትናን ተጫዋች ለምሳሌ ያጠፋው አንዱ አማካይ ከሆነ ወይም ደግሞ ተከላካይ ስህተት ከሆነ ጎል የገባበት እርስ በርስ ነው፣ ይሄ ውሻ እከሌ እኮ ነው እንዲያደርገው እንጂ ትናንትና እኮ እናሸንፍ ነበር አይነት ክርክራችን የሰፋ ነበር። ይሄን ለመስማት የሚመጡ ሰዎች ነበሩ። የእኛን ክርክር የእኛን ጭቅጭቅ ግን አብረን ነው የምንበላው፣ ጓደኛሞች ነን። ስድብ ብሽሽቅ የለም። ስንሄድም አብረን ነን እኮ፣ በቃ ዛሬ ያበቃል። ስለሚቀጥለው ጨዋታ ነው የምታስበው። እና
ያበሽቁኛል ብለህ ከዛ ቤት የጠፋበት ጊዜ
አለ። አሁን ቅድም ያልኩህ እኮ ነው፣ ያበሽቆኛል ብዬ ሄጄ ጅን ጠጥቼ የተኛሁት እኮ ያበሽቆኛል ነው። ልክ ስላልነበር ቡና የተሸነፈ መንገድ ልክ ስላልነበር 3-0 ነው፣ 3-0 ነው፣ 3-1 የተሸነፈውና ቡና ባዶ ነበርና እንደዚህ ሲሆን ያው ኮሩ የሚገጥመው ግጥም አለ። በየቀኑ የሚመጣለት ነገር አለ። የመጨረሻው ፊደል ቤት ትምታ እንጂ ግጥም ችግር የለበትም ኮሩና ያን ስለሚልህ ገና እሱም መሸሽ እኮ ለመሸሽ ነው እኮ። አሁን ገብረ ዮሐንስ ቤት ሄደ እኔ የማልወደውን ያ ነገር ተፈጠረው ታዲያ በዛና በዛ መውደቅ እኔ ሄጄ ቤት የመተኛ አዎ 3 ቀን ታምሜ ምናምን። በነገራችን ላይ ጅን ከዛም በኋላ ጠጥቼ አላውቅም። አቆምኩ አቆምኩ ታመምኩ አቆምኩ። በቃ አሁን ሲሸተኝ ራሱ በቡና ብዙ ምልክት አለ። በቡና ብዙ ምልክት ነው ያለው።
ምንድን ነው ቡና ላንተ?
እውነት ለመናገር ቡና ለኔ እውነት ትክክለኛ ፍቅር ነው። በቃ ኳስ ነው። መላኩ ትፎክራለህ እኮ። አሁን እኔ ኳስ ውስጥ የለውም ማለት ርቄያለሁ። አሁን የስራ ሁኔታ ከአዲስ አበባን በመራቄ ይመስለኛል ርቄያለሁ። ግን ቡኒ ማለት ሲታይ የሚሰማ ስሜት አለ። እኔ እንጃ ሌላውን አላውቅም፣ ግን ከውስጥ አንድ ጊዜ ማንኛውም ክለብ ደጋፊ ሊሆን ይችላል፣ ግን የኔ ከውስጥ አይወጣም። አንዴ ኳስ ከገባ ከውስጥ አይወጣም። ያ ቡድን ቢሞትም ስሙ ይኖራል አንተ ውስጥ፣ ቢበተንም ስሙ ይኖራል፣ ቢያሸንፍም ባያሸንፍም ስሙ ይኖራል። አሁን ቡና ለኔ ደግሞ ቡና መናገር ቡና እኮ ብዙ ወዳጅ ያፈራንበት ነው። በጣም ብዙ። ያም ብቻ ሳይሆን በቃ እኔ ተደስቼም አዝኜም የወጣሁበት ነው። ስለዚህ ቡና ለኔ ማለት ልዩ ልዩ ቦታ ነው ያለው።
ጌቱ፣ እንግዲህ አንተ ቡና ውስጥ በደጋፊነት ብቻ ሳይሆን በደጋፊ አመራርነትም ሰርተሃል። እንዴት ነበር?
አመራር አይደለም። ምን ሆነ መሰለህ መላኩ፣ ኢትዮጵያ ቡናን በአዲስ መልክ እናዋቅሮ ተባለና እነ ተስፋዬ ካሳዬ፣ ዮሐንስ የሚባል 4 ኪሎ ማደያ የነበረው፣ እነ ወርቁ ሽራ፣ ቡዛ ዮሐንስ ማለት እነ ወርቁ ሽራጋ፣ ሌሎችም ሆን ነበሩና ኮሚቴ ተቋቋመ። አስመራጭ ኮሚቴ ተብሎ እኔ፣ ዓለም የምትባል የመርካቶ ልጅ፣ ዮሐንስ የሚባል የሰባተኛ ልጅ ተመረጥን። ወደ ሰባት ሆነን ተመረጥን። በጣም የሚገርምህ በታችም የቡና ደጋፊ አለ፣ እላይ ትልቅ ቦታ የቡና ደጋፊ አለ። አሁን እንድናመጣ ቡና ውስጥ እንዲመጡ የተፈለጉ የተነገረን በስም የተነገረን ነበር። ለምሳሌ እነ ፋንቱ ሱፐር ማርኬት፣ ተሾመ ነው መሰለኝ ልዩ ስሙ፣ እነሱ እነ አሁን ቡና ደጋፊ ቦርድ ውስጥ አለ፣ ደንበል ጋር ቢሮ ያለው ይስማ ሸዋን፣ እነ ከሌ እነ ከሌን አምጡ ተብለን በስም የረሷቸው እነሱ ጋር ሂዱ ተብሎ አዲስ አበባ ዩኒቨርሲቲ ሁሉ ሄደን እኔ አሰግድ ተስፋዬ ነበር ከኛ ጋር እና በሄድንበት ሁሉ በቃ የምታገኘው ክብርና ፍቅር ልነግርህ አልችልም። በቡና እንደ አዲስ አዲስ ቡድን፣ አዲስ አመራር፣ አዲስ የደጋፊ ማህበር ለማቋቋም አቅም ያለው ደጋፊ ማህበር እናቋቁም ተብሎ እዛ ውስጥ አስመራጭ ኮሚቴኛ አገልግያለሁ ከነ ዮሐንስ ከነ ዓለም ምናምን ጋርና ቡና በቅርብ ሰው ከሆንክ መመረጥ አይጠበቅብህም። ትሰራለህ፣ ወደድ ሳትወድም ትሰራለህ፣ ብትወድም ትሰራለህ። ለምን ያው ክለቡ ያስገድድሃል። በቃ የነበረው ነገር ያስገድዳል። ደግሞ ያኔ የምታስታውስ ከሆነ ጫናዎች ነበሩ፣ የክለቡ ጫናዎች ነበሩ። አሁን ስም መጥቀስ ባልፈልግም ከእሱ ጋር ተያይዞ የዳኝነት ጫናዎች ነበሩ። ቡና በጣም ትልቅ ክለብ ነው። በጣም ብዙ ደጋፊ ያለው፣ አባል የሆነው ጥቂት ነበር። እነሱን አባል ለማድረግ ማሰባሰብ ያስፈልግ ነበረ። እዛ ስራ ውስጥ መሳተፍ ስላለብህ ባትመረጥም ትሰራለህ። የቡና ደጋፊ ስብሰባ አለ ሲባል በስሜት ተጋፍተን ነው የምንገባው። የሚሰማንን በክብር ተነጋግረን፣ ተሰዳድበን ሳይሆን ተነጋግረን የሚሰማንን አድርገን የምንፈልገውን ጠይቀን ነበር የምንወጣውና ከቡና ጋር በዛ ልክ ነው እንግዲህ ያገለገለው።
በእናንተ ዘመንም ሆነ አሁን በደጋፊውና በክለቡ ስራ አመራር ቦርድ መካከል አለመግባባቶች የሉም። ለምን?
ደጋፊ የሚፈልገው ሁሌም ውጤት ነው። ያው ቡድኑ እንዲያሸንፍ ይፈልጋል።
ዋንጫ እንዲበላ ይፈለጋል። በነገራችን ላይ ያለ የነበረ ደጋፊ እነ ጌታቸው ሙብ፣ እነ ኤፍሬም ነፍስ ይማር አረፈ መሰለኝ፣ ኤፍሬም በክረጽዮን፣ ብዙ ልጆች ነበሩ፣ ባለሀብቶች ገንዘብ የሚሰጡ። ተጫዋች ሲባል እኮ ብር የተዋጥቶ ለተጫዋች ደጋፊ ነበር የሚሰጠው የፊርማ ብር። በዚህ ልክም እንዳሁኑ ብሩ አልበዛም። ያንን ብሩ አቅም አለው፣ ብር የሚሰጠው ደጋፊ ማህበሩ ነው። ብዙ ሰዎች ነበሩበት። በቃ ደጋፊ የሚፈልግ የነበረ የሚፈለገው ነገር ይውጣና ክለቡ አቅም ይኑረው፣ በቃ ተወዳዳሪ ይሁን ነው። እንደ ክለብ አመራሮች ደግሞ አንዳንዴ እንደ ባለቤትነትም ያለ መስራት ነገር አለ። ሁለተኛ ደጋፊ ማህበሩንም ያለ ማዳመጥ ነገር አለ። አለመግባባት ይኖራል። አሁንም ያለ ይመስለኛል። አዎ አሁንም ይኖራል። ለምን ሁለት የተለያዩ አንድ field ውስጥ አንድም አላማ አንድ አላማ ውስጥ ቢሆኑ ሁለት የተለያዩ ሰዎች ናቸው። እነዛ ሙሉን ኃላፊነት ወስደው ክለቡን ወስደው የሚያስተዳድሩ ሰዎች ናቸው። ደጋፊ ማህበር በኋላ እንደውም እኮ መልኩን ቀየረ። እናንተ ስራ መደገፍ ብቻ ነው፣ ደግፉ እንጂ እኛ እንትን ውስጥ አሰራር ውስጥ አንዳንዴም ነገሩ ደጋፊውም management ኡ ዘሎ የሚገባበት ነገር ነበረ። አዎ።
98 ላይ እንዲቆም ተደረገ።
እንዲቆም ተደረገ። ያኔ አንዳንዴ አሁን ሆነ ስታስበው አንድ ቢሮ ውስጥ ገብተህ እንደዚህ አድርግ ብለህ ማዘዝ ትንሽ አስቸጋሪ ነው። መጀመሪያ መነጋገር ያለብህ አሁን ሆኜ ሳስበው ነው መዋቅሩን ነው መስራት ያለብህ። ደጋፊ ማህበሩ እንዴት ነው መዋቅር ያለበት? እንዴት አቅም እንዲኖር መደረግ አለበት? አቅም ካለ እኮ ትናገራለህ። ለምሳሌ የክለቡ ባለቤቶች ነን የሚሉ ክለቡን የሚያስተዳድሩት አመራሮች የሚቸግራቸውን ነገር ሲኖር ወይም ደግሞ የጎደለ ነገር ሲኖር መሙላት የምችል ከሆነ አቅም አለ። አቅም ካለህ ተሰሚ ነህ። ደጋፊ ማህበሩ በዛ ልክ፣ ሁሉም ደጋፊ ማህበሮች በዛ ልክ አይደሉም። በይበልጥ ነው ያለሁበት ክለብ እኛ ምንድነው ስሜታችንን ከመግለጽ የዘለለ ነገርም የለንም። አንዳንድ ጊዜ በክለብ ቢሮ አካባቢ የሚሰማቸው ጫጫታዎችና መታወቂያ እንኳን ስጠይቃቸው የአባልነት መታወቂያ የሌለው ሰው ነው የሚነግርህ። በቃ ስሜት ነው ያለው፣ እገዛው የለም። በዛ ልክ እንናገር ነበርና እንደውም አንዴ ነፍሱን ይማር አቶ አብዱረዛቅ ነበረ ፕሬዚዳንቱ፣ ፔሌ ነው፣ ክለቡን አስረክቡን የሚል ጥያቄ ከኛ አባሎች ተነሳ። ጥሩ ነው ውሰዱ፣ ለክለቡ የሚያስፈልገውን በጀት መድቡና ውሰዱ፣ መብታችሁ ነው ተባለ። ምን እንደ መልስ የምሰጠው ክለቡን የማስተዳደር አቅም ደጋፊ ማህበሩ የለውም፣ ቢኖረው ይቀበላል። ገብቶሃል? ስለዚህ በዚህ ልክ የስሜትና የማኔጅመንቱ ያለመጣጣም ያው ሁሌም ጭቅጭቅ ይኖራል ነበረ።
ጌቱ፣ እንደሚታወቀው ከቅርብ ዓመታት ወዲህ ከስታዲየሙም ከቡናም ርቀሃልና ኑሮውንም ከአዲስ አበባ ወደ ሻሸመኔ አድርገሃል። በአሁኑ ሰዓት ሐዋሳም ላይ እየሰራ እንደምትገኝ አውቃለሁና እንደው ለመሆኑ ያ ስለማያስችል ብዙ መከራ ስላየህበት ኢትዮጵያ ቡና በቅርብ ትከታተላለህ?
ትሰማለህ። አንዳንድ ጊዜ አሁን የሲዳማ ቡናና የኢትዮጵያ ቡና ማሊያ በቡኒ ይመሳሰላል። ቡኒ ማሊያ ሳይ ሁሉ ቆማለሁ። የትም ይሁን እኮ ነው በቴሌቪዥን ላይ ብቻ ቡና ይሄ በዚህ ልክ ውስጥ የነበረ ነገር አይደል? ብዙ እኮ ዋጋ ከፍለህበታል። አካልን እስከ ማጣት ኮልፌ መታሰራችንን ታውቃለህ። ስንወጣ ተሰብስበን በኦራል ተጭነን ፈጥኖ ግቢ መታሰራችንን ብዙ ነገር የሆንበት ነውና አተውም። ቡና አንድ ወቅት ገባሁኝ ዛሬ 8 ዓመት ምናምን 7 8 ዓመት አካባቢ እዛ artificial ሜዳ ነው የገባሁትና ኳሱም የለም ደጋፊም ልክ አይደለም። እንዴ ደግሞ የምደግፈው ቡና ነው እንዴ ብዬ ነው። ዘመን እኮ ከፊቴ ሰው አይቀመጥ የተወራጨ ነው የማየው ነው። በተቀመጥኩበት ሳልነሳ ኳሱ አለቀ። እንደ ምክንያት ምን ተባለ? ማነው አሁን ውጪ የሄደው ልጅ አቡበከር ናስር ስላሌለ ነው። ድሮ እኮ አሰግድም ሳይኖር ቡና ምርጥ ነበር። ስለዚህ ወይ የኛ እንትን ኳሱን አልፎት ሄዷል፣ ወይም ደግሞ ኳሱ ግን ስሜቱ እንዳለ ነው። ግን ስቴዲየም ገብቼ ኳስ ላይ በቴሌቪዥን ሲሆን አያለሁ። አሁን ለምሳሌ ሐዋሳ ነበር ፕሪሚየር ሊጉ አይ ነበር ክለብ ነው ታያለህ። ግን እንደዚያ እንደ ድሮ ይሄ መወራጨቱ መበሳጨቱ ምናምን የለም።
ደጋፊነት እንዴት ትገልጸዋለህ?
ደጋፊነት ሱስ ነው ማለት ኳስ ሱስ ነው ለኔ። በቃ ነገ ጨዋታ አለው ሲባል እኮ በቃ አልነጋልህ የሚልበት ጊዜ ሁሉ አለ። ለምሳሌ የማረሳው እኔ ካሴ አራጌ ክለቡን ይዞ ከአንድ ከውጭ ቡድን ጋር ውድድር ነበር፣ ከውጭ ክለብ ጋር 96 ዓመተ ምህረት 4 ሰዓት ነው እኔ ስቴዲየም የሄድኩት።
95፣ 96።
95፣ 96። ሰለሞን ረዳ የሚባል ጓደኛ ነበረ። ሰለሞን ረዳ የሚባል ጓደኛ ነበረኝ። እሱም ወታደር ነው፣ ኤርትራ ነበርና ያውቃል። ያ ጎደኖ የሚደገፈው ያን ይመስለኛል። እሱ 4 ሰዓት ስቴዲየም ሄደን እኔ ከስራ ሄድኩትና ቁርስም አልበላንም። ብስኩት ነው የበላነው። እዛ ላይ ቆሎ ብስኩት በላን። ያው ገባን ስቴዲየም ማታ ነው ጨዋታ፣ ማታ ወጣን። መሿለኪያ ሄድንና ፍቅሩ የሚባል ክትፎ ቤት ነበረ ደሳለች የሚል፣ እዛ መጀመሪያ ፍየል ቤት ነበር። ባዶ ሆዳችንን ውለን ፍየል ጥብስ በላን። እርቦን የለም ሌሊት ሙሉ ሽንት ቤት ነው ያደርኩት እኔ ታምሜ። ይሄ ነው በቃ ክለብ ማለት ማነው ኳስ ማለት የማንም ደጋፊ ነው። አሁን ልጆች ሲያብዱ ሲጮሁ ሲያለቅሱ ስታይ ድሮኛ የሆን ነው። እንባቸው ወጥቶ የሚያለቅሱት ይሻላል በውስጥ እንደኛ ከሚቃጠል። እኔ እኮ ከስቴዲየም ወጥቼ ጨርቆስ እስከመለስ አንዳንዴ ሰው የማላይበት ጊዜ ሁሉ አለ። ብጠራኝ የማልሰማበት ጊዜ ሁሉ አለ። እኔ አሁን ሳስበው ምን ሆኜ ነበር ነው የምለው። ኳስ መዝናኛ ነው አይደል? የዝናናበት ነው የሚገባው አይደል? በዛ ልክ ነውና ደጋፊ መሆን ማለት ራስን መስጠት ነው ለኔ። ራስን ለቡድኑ ሰጥተህ ስራህንም በድለህ ጤንነትንም ሁሉን ነገር ለክለብህ መስጠት እንደማለት ነው።
ኢትዮጵያ ቡና በርካታ ደጋፊ እንዳለው ይታወቃል። ነገር ግን በአባልነት መታወቂያ ያለው ደጋፊ ቁጥር ግን ትንሽ ነው። ለምን?
የመዋቅሩ አለመኖር ነው። ያኔ አሁን ለምሳሌ ከቅርብ ጊዜ አሁን ቅርብ ቀን አዲስ አበባ 4 ኪሎ አካባቢ አምባሳደር ህንፃ ላይ ደጋፊዎች ማህበር
ደጋፊዎች ቁሳቁስ
ቁሳቁስ መሸጫ ሱቅ አለ። ገብቶሃል? ለውጡን አየህ። ከዛም በኋላ ደግሞ ከዛም በፊት የዛሬ 4-5 ዓመት መሰለኝ ቡልጋሪያ ጋር ቢሮ ነበር አለ። እዛ እየሄድክ መታወቂያ የዓመት እየከፈልክ እንድታወጣ። ያኔ ደጋፊ ማህበሩ ድክመት ነው የምለው። ደጋፊ ማህበሩ አቅሙም ነበር፣ ክለቡ አቅም ነበረው። ክለቡን የሚያስተዳድሩት አካላት አቅም ነበራቸው። ብዙም ብር ችግር አልነበረም ይመስለኛል። ሁለተኛ ደጋፊ ማህበሩ ያኔ አዋቅሮት ቢሆን ኖሮ፣ ያኔ እንትኑ ተሰርቶ ቢሆን ኖሮ ዛሬ በእርግጠኝነት የተለየ እንትን ይኖረው ነበር። እንደ ቡና ደጋፊ ያለው ያለ አይመስለኝም። በሄድክበት እኮ ደጋፊ ያለው ግን አላሰባሰብነውም፣ አልተሰባሰበም። ሁለተኛ ህጋዊ እንዲሆን አልተደረገም። እነዚህ ክፍተቶች ናቸው። ሁለት ያኔ 20 ብር ነበር። አንድ ደጋፊ ማህበር በወር የሚከፍለው 20 ብር ነው። 20 ብር የቡና ደጋፊ ማንም አያጣም። ግን እንትኑን መዘርጋት እንደውም አንድ ስብሰባ ላይ ሀሳቡን አንስቼ ነበር። አብነት አካባቢ በጣም ብዙ የቡና ደጋፊ አለ። አንድ ቢሮ ብንከራይ የግድ ቡናና ሻይ መምጣት አይጠበቅበትም። ፈረንሳይ አካባቢ ቡና ደጋፊዎች አሉ። ፈረንሳይ አካባቢ አንድ ቢሮ ቢኖር በየመስመሩ የቡና ደጋፊ ራሱ የቡና ደጋፊ የሚለውን እንትን ሲያይ ገብቶ አባልነት ክፍያውን ይከፍላል። በዚህ ልክ ቢሆን ስብሰባ ሲጠራ በኋላ ተጀመረ አባል ብቻ እንዲገባ የዛ ዕለት ብዙ ሰው ይመዘገባል። ከስብሰባ በኋላ ወራዊ ክፍያውን አስታውሶ የመክፈል ነገር የለም። እንዳሁኑም system ኡ አልነበረም። በ mobile banking እንደዚህ ቴክኖሎጂው
አሁን እኮ system ኡ አለ፣ ብዙ አማራጮች አሉ። ክፍያ ለመክፈል አሁን ብዙ አስቸጋሪ ሁኔታ አለ ብዬ አላምንም። ነገር ግን አሁን ደጋፊ አባል የሆነ ደጋፊ በብዛት እየተመለከትን አይደለም። አሁን አነስተኛ ቁጥር ነው። ሜዳ ላይ የምታየው እና ቢሮ ወይ ወረቀት ላይ የምታየው ነገር የሚገናኝ አይደለም። ይሄ ችግር የማን ነው ተብሎ
የደጋፊ ማህበሩ ነው መላኩ። ለምሳሌ እኔ ከመንግስቱ ጋር አብረን ሄድን። የአንድ አመት የአባልነት ክፍያ ከፍዬ ወጣ፣ መታወቂያ ወስጄ ወጣ። ልክ አሁን ለምሳሌ ሌሎች ማህበራቶች አሉኝ። እኔ አሁን እንደዚህ በየወሩ የማዋጣበት ለምሳሌ እንደ መቄዶንያ፣ አሁን መቄዶንያ ወደ ሻሸመኔ ነበር ምግባረ ሰናይ የሚባል ማህበር በየወሩ የአባልነት ክፍያ እንድከፍል message ይገባል። የመንፈሳዊ አገልግሎቶች ላይ ሁሉ አሁን በቀደም የረሳሁትን ነገር ከሆነ አንድ መንፈሳዊ እንትን ጋር ተቋም ጋር አንድ በየወሩ የምሰበስበው ነገር አለ። እሱን አልሰጠውም። በአራተኛው ቀን message ኡ ሲገባ አይቼ ነው የሄድኩት። መቀስቀስ ይፈልጋል። ሁሉም በየራሱ ህይወት ይሮጥ የለ መቀስቀስ ይፈልጋል። በቃ ስራ ተደርጎ መታየት አለበት። በቃ ዛሬ የአባልነት ክፍያ መከፈል በ alphabet አደረገውና ዛሬ መከፈል ያለባቸው የእናንተ ቀን በዚህን ቀን ነው፣ በዚህን ቀን አስገቡ፣ በዚህ ቁጥር አስገቡ ብሎ ሁሌም መወትወት ይፈልጋል። የብሩ ማነስ ወይ እንደ ብሩ አጥቶት አይደለም ቦታው ሁሌም ቅስቀሳ ይፈልጋል። ሁሉም ላይ እኮ ነው፣ ቡና ለስፖርት ደጋፊዎች ማህበር ላይ ብቻ አለ፣ ሁሉም ስራ ላይ ቀስቃሽ ይፈልጋል። ስለዚህ ደጋፊ ማህበሩ ይህን ባለመስራቱ ይመስለኛል አባል የማይኖረው።
ለመሆኑ አንተ ራስህስ የአባልነት መታወቂያ አለ?
ስንት ዓመት ሆነ? 4 ዓመት 5 ዓመት ሆነ።
አንድ ሄድን፣ አመቱን ከፈልን። በአጋጣሚ ሆኖና መንጌ በዛሽ ጋር ወደ እንትን ኖክ ስንወርድ ቢሮ ዝግ ሆነ። ቢሮ እዚህ ነበር አለ አለ አለኝ። አዎ አለ፣ ግን ዝግ ነው። በቃ ስላየሁ ነው ትዝ ያለኝ። አሁን አንደኛ ያለው ሐዋሳ ነው። ግን የአባልነት ክፍያ ለመክፈል ከኢትዮጵያ ውጭ መጥተን እንከፍላለን። የአባልነት ክፍያ ነው። ክለቡ ለማገደግ ጋር አባል መሆንን ለማሳወቅ እኮ ነው። ያንተም የኔም የሱም የተሰባሰብ ነው የክለቡ ደጋፊ ማህበሩ አቅም የሚኖረው። ሌላው ደግሞ ምናልባት ደጋፊ መሆንና የደጋፊ ማህበሩ ያለመስማማ፣ ያለመጣጣም፣ ያለመናበብ፣ ሁሌም ደጋፊ ቡና ደጋፊ ማህበር አመራር መሆን ማለት ምጣድ ላይ መቀመጥ ነው። ለምን ትኩስ ምጣድ ላይ መቀመጥ ነው። ለምን ውጤት ስጠፋ የምትጠየቀው አንተ ነህ። ሲመሰገን ሰምቼ አላውቅም። ቡና ደጋፊ አመራር፣ የደጋፊዎች ማህበር አመራር እኔ ሲመሰገን ሰምቼ አላውቅም። አትናገረውም። ድጋፉ ምንድን ነው? አትናገርም፣ አትሳደብም፣ አትናገርም፣ አትወቅስም። ሲሸንፍ ግን ስድቡም ነው። ልክ የደጋፊዎች ማህበር አቅምና ድርሻን ያለመረዳትም ነገር አለ። እንደዚህ ጋር በተያያዘ ምን ያደርግልናል አይነት ነገር ሊኖርም ይችላል በተወሰነ መልኩና እዚህ ውስጥ መስራት ይፈልጋል። እዚህ ዙሪያዎች ላይ ትልቅ ስራ ይፈልጋል።
ሌሎች ደጋፊዎች የአባልነት መታወቂያ እንዲያወጡስ ምን ትመክራለህ?
ሁሌም ከክለቡ ጎን መቆም ነው የመጀመሪያው። ሁለተኛ ዛሬ ዓለም ተቀይሯል። ለገንዘብ የሚሆን ምንም ነገር የለም። ደጋፊው ማህበሩን አቅም መገንባት ነው። ደጋፊ ማህበሩ እንዲናገር አቅም ሊኖረው ይገባል። ለምሳሌ ድሮ ታስታውስ ከሆነ ደጋፊ ማህበሩ ደጋፊዎች ይሰበሰቡና አቅም ያላቸው ብር ያዋጡ ነበር። ብር ያዋጡ ተጫዋች የሚፈልግ ተጫዋች የሚጠይቀው እንኳን ብዙ ቢሆን ለምሳሌ 40,000 ብር ጠይቆ ከሆነ ክለቡ 20 ነው ከፍሎ ካለ አዎ ደጋፊ ማህበር ይሞላል። ይሄ አቅም ነው። ያ ተጫዋች ሲታመንበት፣ አመራሩም ተጫዋቹን ለማምጣት መንገድ ጀምሮ በዋጋ ለምሰማ ቢለው ደጋፊ ማህበሩ ነው የሚሸፍነው። ሁለተኛ ይሄን ይሄ ይደረግልኝ ስትል እያወጣህ ነው የሚሆነው። ስለዚህ እንደዚህ አይነት የመጀመሪያው አሰራር አሁን ሊኖር ይገባል። ሁለተኛ የሆነ ሰዓት ላይ አሁን የተወሰነ ለውጥ ያለው የሆነ ሰዓት ላይ መንገድ ለቆ ነበር። አደጋገፋችን በፍጹም ትክክል አልነበረም። መሰዳደብ፣ ስም ጠርቶ መሰዳደብ በጣም አሁን እንደዚህ mass media ላይ እንደዚህ እንትን ላይ ህዝብ የሚያየው ነገር ላይ የማናነሳቸው ትላልቅ ክፍተቶች ነበሩ በክለብና ክለቦች መሃል። ግን በዛ ልክ ወጥተን ጥግ የነካ የሰው ክብር የሚነካ ነገር መናገር አልነበረብንም። ድሮ እነ ቼሪ ነፍሱን ይማረው የኮልፌው ልጅ በነበረው ጊዜ አደጋገፉን አስብ። እነ ደረጀ የጊዮርጊሱ ደጋፊ በነበረው ጊዜ ከጨዋታ ብሽሽቆ ነበረ እኮ የሚስብህ፣ ለመዝናናት የሚገባው ሰው ብዙ ነበረ እኮ። ያን ነገር መመለስ መቻል እና ደጋፊ ማለት የደጋፊ ድርሻ ማወቅ፣ የደጋፊን ግዴታ መረዳት። ግዴታ ምንድን ነው? አባል መሆን ነው። አባል ሆኝስ ወራዊ መዋጮ ክፍያ ማዋጣት መክፈል ነው። ከዛስ ከኔ የሚጠበቀው ምንድን ነው? ህግና አግባባ ህግና ህግ በተመረኮዘ መልኩ የሚሰማህን መጠየቅ ነው። ለምትጠይቀው አንተ መጠየቅ የሚገባ ምን እንደሚመስለኝ ካልተሳሳትኩኝ ማህበርህን ነው። ደጋፊ ማህበር ያስፈለገበትን ምክንያት ይሄ ነው። እሱ ደግሞ ሄዶ አመራሩ ጋር የሚናገርበትን መንገድ መፍጠር ነው። ሁላችንም የምንሰዳደብና የምንጫጫው ከሆነ አይሆንም። ኳስ እኮ አንዱ እንትኑ ይሄ ነው። አገኘሁ ስትል ታጣለህ፣ አጣሁ ስትል ታገኛለህ። በኳስ ላይ ይሄ ነው ብሎ መተንበይ ስለማይቻል ኳስ እንዲወደድ የሚያደርገው ይሄ ነው ማለት። ስለዚህ አምነህ መቀበል፣ ቡድንህ ሁሌም ሊያሸንፍ አይችልም። አሁን እንግሊዝ ፕሪሚየር ሊጎችን ያለና በጣም ውጤታማ የሆነ ክለብ ሁለተኛ ሶስተኛ ሆኖ ይወጣል። ሶስተኛ ነኝ የወጣሁትና አልወዳደርም የሚቀጥለው ዓመት አይችልም፣ አይሆንም። እሱ ከሌለም ጨዋታ አይኖርም። ግን ቡድን ለማሸነፍ ቡድን ዋንጫ እንዲወስድ ምን ማድረግ አለበት? እሱን ማመን ይፈልጋል። ከዛም በኋላ በእርግጠኝነት አሁን ለውጦች አሉ። አሁንም የበለጠ ለውጥ ይፈልጋል። ደግፈህ ደስ ብሎህ ሰው ሳትነካ ሳታስቀይም ከደጋፊ ማህበር የሚጠበቀው መደገፍ ከሆነ መደገፍ ነው። ክለብህን ማጠናከር፣ ደጋፊ ማህበርህን ማጠናከር ከሆነ ከአባልነት ምዝገባ ጀምሮ ክፍያህን ማጣጣም ነው። እነዚህ ነገሮችን ከተወጣ በኋላ ተሸነፍም አልተሸነፈም ክለብህ ነው። ገብቶሃል። ለክለብ ትቆረቆራለህ፣ ብዙ ታደርጋለህ፣ የምችለው ትበሳጫለህም፣ ታለቅሳለህ። እነዚህን ሁሉ ያካትታል ደጋፊ መሆን ማለት። ርቀን ድሮ የትና የት ሀገር እንሄድ ነበር አይደል? አሁን ባህር ዳር ሲሄድ አስታውስ ነበር። እነ ስንዱን ታውቃታለች ቂርቆስ እንግዲህ ባህር ዳር ነኝ ስትል አውቃለሁ። ቡና ድሬዳዋ ነኝ ስትል አውቃለሁ።
ገብቶሃል? ስለዚህ ከድሮዎቹ ትንሽ መማር የሚገባ ይመስለኛል።
የመጨረሻ ጥያቄ ላድርግልህና ለቡና ያለህን ፍቅር፣ ክብር በአጭር ቋንቋ ግለጽ ብትባል እንዴት ትገልጸዋለህ?
ኢትዮጵያ ቡና ሁሌም ሁሌም ውስጥ ያለ እርግጠኛ ነኝ ይኖራል። ኳስ ካለ ቡና የሚለው ስም ካለ አለ። ቡና የሚለው ስም ባይኖርም ቤት ውስጥ ብዙ ማስታወሻዎች አሉ፣ ፎቶዎች አሉ። የድሮዎቹ እናሰገድ ተስፋዬ፣ እኔ ስቴዲየም በማብድበት ዘመን የነበሩ እንትኖች አሉ። ማህደር የሚባል አዎ፣ ከእነሱ ጋር እሱ የሚሰጠን ፎቶ ነበር። አንዴ ራስ ሆቴል ደጋፊ ማህበር ምርጫ ነበረ ማለት አዎ፣ እዛ ላይ የተነሳ ናቸው። ትላልቅ ማስታወሻዎች አሉ፣ ትላልቅ ደጋፊዎች ጋር እነሱ ስታይ ሁሌም ውስጥ አይጠፋም። ቢጠፋም ቡና የሚለው ስም ውስጥ አይጠፋም። ስለዚህ ቡና ለእኔ ፍቅር ነው። እኔም አመሰግናለሁ።